ባለፉት 57 ዓመታት የአዲስ አበባ ከተማ አስተዳደራዊ ስራ ሲከናወንበት የቆየው የማዘጋጃ ቤት ህንጻ ለቀጣዮቹ በርካታ ዓመታት ግልጋሎት እንዲሰጥ ተደርጎ ታድሷል። ከ2.2 ቢሊዮን ብር በላይ ወጪ ተደርጎበት የታደሰው የማዘጋጃ ቤት ህንጻ ተጠናቆ ከፍተኛ የከተማው አስተዳደሮችና የፌዴራል መንግስት ባለስልጣናት በተገኙበት ተመርቋል። የህንጻውን እድሳት በተመለከተ ስቱዲዮ በመገኘት ማብራሪያ የሰጡን የሜጋ ፕሮጀክቶች ምክትል ስራ አስኪያጅ ኢንጂነር ምሬሳ ልኬሳ ህንጻው መታደስ ያለበትን ምክንያቶች ጠቁመዋል።
ይሄ ታሪካዊ ህንጻ ወይ ደግሞ እንደ ኪነ ህንጻ ብቻ የምናይ ሳይሆን ቅርስም iconic የሆነ ህንጻ ነው። ይሄ ህንጻ እንግዲህ ሊታደስ የታሰበበት ሶስት መሰረታዊ ጉዳዮች አሉ። አንደኛው ህንጻ መታደስ ያለበት እድሜው ስረጅ ከ50፣ 75፣ 100 ሲሆን ይሄ ህንጻ ደግሞ 57 ዓመት አሳልፏል፣ አገልግሎት ሰጥቷል። ስለዚህ መታደስ አለበት ማለት ነው። ሁለተኛ ላይ እንግዲህ 31 ከንቲባዎች እንዲሁም ደግሞ 32ኛ ከንቲባ እያስተናገደ ነው የሚገኘው ህንጻው ተገንብቶ ማለት ነው። በዚህኛው ጋር ሲጠቀሙ የነበሩት የከተማ ውስጥ ነዋሪም ፍላጎትም እንዲሁም ደግሞ የሰው ኃይል ጭማሪ ስላለው ህንፃው ላይ ሲደረግ የነበረው ተጨማሪ ቢሮዎች ሲሰሩ ነበረ። እንዲሁም ደግሞ ከሚጠቀማቸው አገልግሎት በተጨማሪ ለሌላ አገልግሎት ሲደረግ ስለነበረ በዚህኛው ላይ ሁለት መሰረታዊ ነገሮች መስተካከል አለባቸው። ከዚህኛው ጋር አንደኛ ለተገልጋዩ ምቹና ለአገልግሎት ሰጪው ደግሞ የሚያቀላጥፍ ዘመኑን የሚመጥን አገልግሎት መስጠት አለበት። ስለዚህ የተመቸ አገልግሎት ቦታ ማድረግ አለብን ማለት ነው። ሶስተኛ ላይ ህንፃው እንግዲህ 57 ዓመት አስቆጥሯል። ካሁኑ ካሉት ዘመን ወይ ደግሞ ከኮንስትራክሽን ኢንዱስትሪ ጋር መመጣጠን ስላለበት፣ ከቴክኖሎጂ ጋር መሄድ ስላለበት እነዛን ግብአቶች ህንፃው ይፈልጋል ማለት ነው። የተቀላጠፈ፣ የተሳካ፣ የተሳለጠ ለመስጠት እነዛን ማድረግ ስላለበት ሶስቱ መሰረታዊ ነገሮች ያስፈልጓል። ከዚህኛው ከዓላማው አንጻር እንግዲህ ትናንት የተመረቀው ህንፃ በውስጡ የያዛቸው ነገሮች ነበሩ። እንግዲህ ይሄ ቅርስ ነው ብለናል። ቅርስ ሲሆን ሁለት ነገር መታሰብ አለበት። አንደኛ ቅርስነቱ ጠብቆ መሻገር አለበት። ሁለተኛ ላይ ስንጠቀምበት ከቅርስ ይሄኛው ቅርስ ለማድረግ 57 ተጨማሪ ዓመት ማገልገል አለበት። ስለዚህ ከጥንካሬ ከሁሉም ነገር መፈተሽ አለበት ማለት ነው። ስለዚህ አንደኛ ቅርስነቱን ጠብቆ መቆየት አለበት። ከቅርስነት ተጨማሪ ደግሞ ህንፃ ውስጥ ጥሩ አገልግሎት፣ የተሳለጠ አገልግሎት፣ ዘመኑን የሚመጥን፣ ከተማውን የሚመጥን፣ ነዋሪውን የሚመጥን አገልግሎት መስጠት አለብን ማለት ነው። ስለዚህ ከሁለት አንጻር ስናስብ ዓለም አቀፋዊ የቅርስ እድሳት ያስፈልገዋል ማለት ነው።
እድሳቱ የህንፃውን ቅርስና ታሪካዊነት ሳይቀይር የተከናወነ ነው ያሉት ምክትል ስራ አስኪያጁ ለተገልጋዮችና ለሰራተኞች በሚመች መልኩ ዘመናዊ የኪነ ህንፃ ጥበቦች ያረፉበት እድሳትም ነው ብለዋል።
በውስጡ ያካተትነው ነገሮች ሶስት ዓላማ አላቸው እያለው ከዓላማዎቹ አንዱ ቴክኖሎጂ ነው። ከቴክኖሎጂ ስናስብ stamp concrete የሚባል ከዚህ በፊት ያልነበረ ለሀገራችንም አዲስ ለመጀመሪያ የሆነ እዛኛው ህንፃ ውስጥ open space ላይ ተጠቅመናል። ሁለተኛ ላይ የህንፃው ቴክኖሎጂ ጋር መሄድ ስላለበት የ mechanical፣ የ electrical እንዲሁም ደግሞ የህንፃ ደህንነቱን መጠበቅ አለብን። ከዚህ በፊት በጥበቃም ሁሉንም መጠበቅ አንችልም። ስለዚህ ዘመኑ አሁን በሚፈልገው ልክ መጠበቅ ስላለብን ያኛውን ግብአት ሙሉ ጨምረን ማድረግ አለብን። ሁለተኛ ላይ ከነበረው የጨመርነው ከዚህ በፊት የተጨናነቀ ቦታ ነው። ተገልጋዩም ሲመጣ ቅሬታ አለ፣ አገልግሎት የሚሰጠውም ቅሬታ አለ። አንደኛ ምቹ ቦታ መፍጠር ነው ለሰራተኛ፣ ሁለተኛ ለተገልጋዩ ምቹን ቦታ መፍጠር ነው። ሶስተኛ ላይ እንግዲህ በዚህ ከተማ አስተዳደር ላይ ብዙ ጊዜም ቅሬታ የሚመጣው የ document መጥፋት የምናምን መጥፋቶች አሉ። እነዚህ መዘመን አለባቸው፣ እዛ ውስጥ መግባት አለባቸው። ስለዚህ በእያንዳንዱ ቦታ ላይ ወደ 800 በላይ ሰራተኛ የሚይዘው office ላይ እያንዳንዱ floor ላይ የራሱ ማህደር፣ የራሱ የሚቀመጥ መዝገብ ቤት ያለው እንዲሁም ደግሞ custom base።
ህንፃው አካታች መሆኑንና የተለያዩ ግልጋሎቶችን እንዲሰጥ ተደርጎ መታደሱን ጠቁመው ለቀጣይ 57 ዓመታት አገልግሎት እንዲሰጥ ተደርጎ መታደሱን ጠቁመዋል።
እንዲሁም ደግሞ ይሄኛው ቅርስ ነው ብለናል። ቅርስ ስንል ተገልጋይ ብቻ አይደለም እዛ መሄድ ያለበት፣ ህንፃው መታየት አለበት። በሰው አካል ነው የተሰራው ህንፃው። ብዙ artistic value ዎች አሉ እዛ ውስጥ። ስለዚህ የህፃናት ማቆያ፣ library እንዲሁም ደግሞ የስብሰባ አዳራሾችም ተጨማሪ ተደርጎ ተሰርቷል ማለት ነው። ስለዚህ ተገልጋይም መሄድ አለበት። መዝናናት ቡና ሻይ መጠጣት ያለበት ቡና ሻይም ጠጥቶ መውጣት አለበት። ቲያትር ቤቱ ማይቶ መሄድ ያለበት ቲያትር ቤቱ ማየት አለበት። ተገልጋይም ከሆነ ደግሞ እንዲሁም ደግሞ መኪና ወደ 150 መኪናዎች ማቆም የሚችልበት አድርገናል። እንዲሁም ደግሞ 3.3 ሄክታር ላይ አረንጓዴ የሚመስል ከዛኛው ውስጥ አድርገናልና ይሄኛው ማግኘት አለበት። አካታች ነው። ከዚህኛው የተለየ ነገር ደግሞ የጨመር ነው። ከዚህ በፊት የመጸዳጃ ቤቶች እንግዲህ በሜጋ ፕሮጀክቶች ብዙ ጊዜ የጾታ ጉዳይ ነው። ይሄ የጾታ ጉዳይ አይደለም፣ የአካታች መሆን አለበት። አካል ጉዳተኞች መጥቶ ተጠቅሞ መሄድ አለባቸው። ስለዚህ ለነሱ የተለየ ቦታ ተጸዳድቶም ተዝናንቶም መሄድ እንዳለበት፣ አገልግሎታቸውንም ማግኘት እንዳለባቸው የተለያየ አሰንሰሮችንም ጭምር ግብአት አድርገን ነው የሰራ ነው ማለት። ስለዚህ ህንፃውን ተጨማሪ 57 ዓመት መቆየት አለበት። Iconic ነው፣ የከተማው ቅርስ ነው እንጂ ህንፃ ብቻ ስላልሆነ በዛኛው ነው ያደረግነው ማለት ነው።
በዚህ በማዘጋጃ ቤት እድሳት ላይ እንደ አዲስ አበባ ዩኒቨርሲቲ ያሉ የተለያዩ ተቋማት ተሳትፎ ማድረጋቸውም ነው የተነገረው።